ስለዚህ ዛሬ አዲስ ነገር አለን ማለት ነው። ብዙ ልጆች ትጠይቁ ለነበረ ስለ ቶፊቅ፣ ዜድዬ ቶፊቅን በጣም ተወጀዋለሽ፣ ታከብሬዋለሽ፣ ስለ እሱ እንዲጎራብሽም አትፈልጊም ለምትሉ እኔ ነጭ ነጯን እውነትን ከሚናገር ጋር ከጎን ሊሆን ይችላል። እውነትን ደግሞ ካልተናገረ እናገራለሁ። እኔ ቶፊቅን ረዥም ዓመታትን ቢሆነኝ ባቀውም ዛሬ ስለ ቶፊቅ አንድ ነገር ልናገር። ቶፊቅ እውነት የሰራኸው ስራ ትክክል አይደለም። ሁለተኛ ደግሞ ምንድነው ስሙ ቴሌግራም page ላይ የ post ከው ነገር የዩቱብ ዶላር ብዙ ያስወራል፣ የመልስ ምት ይናፍቅሻል፣ ፊኪ የኔ እህት ማንንም እንዳሰሚ ብሏል ማለት ነው። ስለዚህ ፊኪ ማለት በጣም ባለጌ ወራዳ ናት። ሶፊዬ ደግሞ ለማን ብለሽ ነው የምታለቅሽው? ለማን ብለሽ፣ ማን ደስ እንዲለው ብለሽ ማለት ነው። አንቺ ጠንካራ ሴት ነሽ እኮ፣ በጣም ጀግና ሴት፣ የአረብ አገር ሴት ነሽ፣ ጀግና። ወንድ ቢሄድ ወንድ ይመጣል ማለት ነው። ወንዶች ሲጀመር የሞተላቸውን ሰው መቼ ያውቃሉ? ሲጀመር ወንዶች ማለት አንዳንዴ ሁሉንም እያልኩ አይደለም። ወንዶች ማለት ከሃዲዎች ናቸው። ወንዶች ማለት በችግር ጊዜ ከዛ ካሉበት ስቀቀን ውስጥ አውጥታችሁ ስቀይሯቸው የሆነ ሱሪያቸውን ወይም ጫማቸውን ሲቀይሩ ይቀየራሉ። ስለዚህ ወንድ ቢሄድ ወንድ ይመጣል። ጀግና ሴት ነሽ አንቺ። ጀግንነትሽን ሰርተሽ ነው ማሳየት ያለብሽ። የበታችነት ስሜት አይሰማሽ ሶፊዬ። በጣም ጎበዝ ሁኚ። እኔ ቶፊቅ ግን በአንተ እኔ እንጃ ቶፊቅ እንደዚህ አልጠበቅኩም ነበረ። ታዳምጠኛለህ፣ ቻናሌን ታውቀዋለህ አውቃለሁኝ። ግን ቶፊቅ ያደረከው ነገር በሙሉ ጥሩ አላደረክም። አንተም እህት አለህ። ነገ በእህቶች ላይ ይሄ ግፍ ወይም ነገ ትወልዳለህ፣ ነገ በልጆች ላይ ይደርሳል። የሶፊ እምባ እመነኝ ነው የምልህ፣ ይደርሳል። የማይደርስ እንዳይመስልህ ማለት ነው። በጣም ያሳፍራል። እውነቴን ነው የምላችሁ ማለት ነው። በጣም ባለጌ ነው። እኔ ባለጌ ነው ያልኩት። አታልቅሽ እህቴ፣ ጠንካራ ሁኚ ማለት ነው። ጓደኛ ማለት ይሄ ነው፣ በቃ ከሀዲ ማለት ነው። እና እንዲሁም ዛሬ ስለ አብርሽዬ፣ አብርሽ ትናንትና በሰራው ቪዲዮ በቃ ምንም ሊተውት አልቻሉም ማለት ነው፣ እየተከታተሉ ማለት ነው። ይሄው ሰሞኑን ደህና ፎቶ እየለቀቀልን ነበረ። አሁን ይሄው ፎቶ እንኳን ዛሬ አልለቀቅም ማለት ነው። ምክንያቱም አንዳንዴ ሞራል የሚባል ነገር አለ። ሞራላቸውን እንዳይነኩ፣ የስራ ተነሳሽነት ያላቸውን ስራ እንዳይሰሩ እያደረጓቸው ነው ዳኒና ጽጌ። እንግዲህ ሰው ከአገሩ ወዴት ይሄዳል? ምክንያቱም ቤት ይልቀቅ ምናምን የምትል ልጆች በ comment አስተያየት የምትሰጡ ልጆች አላችሁ። ግን ቤቱንም ልቀቅ ተብሏል። ግን ወዴት ነው ግን የሚለቀው? አሁን ላይ ብዙ ነገሮች አሉና በጣም ከባድ ነው። ብቻ አብርሽና ሩታ ፈጣሪ ይጠብቃቸው። ምክንያቱም ዳኒ እና ጽጌ ሪያል ሾ ቻናላቸውን ለማሳደግ ሶስት አራት ቻናል አላቸው፣ የቢዝነስ እየሰሩባቸው ነው። ግን እነዚህ ልጆች ግን በጣም ነው ያሳዘኑ ከምላችሁ በላይ ማለት ነው። እና ፈጣሪ ይጠብቃቸው ከእንደዚህ አይነት ሙሲባ ማለት ነው። ብዙ ልጆች የመጨረሻቸው ነገር በቃ በጣም ነው የሚያሳዝነው። ለምን ወደ ቡታጅራ ሄዱ ምናምን ለምትሉ ከቡታጅራ ወጡ። አሁን ደግሞ ወደ ቡታጅራ እንዴት አድርገው ይሄዳሉ? እና ጥላት ከውጭ አይመጣም ከቤት ነው ይባላል። እና እነሱ ደግሞ አንድ ሰፈር ናቸው ከዳንኤል ጋር ማለት ነው። ዳንኤል ሲጀመር ወጣ ገባ እያለ እሱኑ መከታተል ነው ስራው ማለት ነው። ደግሞ እኮ እንደ ጀግኖቹ ማለት ነው። የታለ? የቱ ነው ቤቱ? የቱ ነው ቤቱ? ለምን ታስመስላለህ ዳኒ ማለት ነው። እናንተ ዩቱባችሁን ለማሳደግ ነው ማለት ነው። እና ፈጣሪ ብቻ ይጠብቅህ ማነህ አብርሽዬ፣ ከአሳሳች ሰው ሁሉ ይጠብቃችሁ፣ አንተንም ሩታንም ወደፊት እንጂ ወደኋላ እንዳትሉ ማለት ነው። እንዲሁም ብዙ ጊዜ ስለ ማን ነው ስለ እነ ሀይሚና ስለ ብሩኬ ሄለን በጣም አብረው እየሰሩ አልነበረም። ሄለን ብቸኛ ነበረች። አሁን ግን አብረዋት ዛሬ ፎቶ ፖስተዋል። በጣም ደስ ይላል። እንደዚህ ብቸኛ የሆነን ሰው ስታበረታቱ ደስ ይለናል ማለት ነው። Wow ሄለን አምሮብሻል፣ ድምቅምቅ ብለሻል። ከሰሞኑ ደግሞ የሆነ ሰው መጥቶ surprise ያደርግሻል ሄለን፣ በዚህ አጋጣሚ ማለት ነው። ሄለን አምሮባታል። Wow እንደዚህ የሄለን አድናቂዎች በጣም ነው በነገራችን ላይ የሚወዱኝ የሚያከብሩኝ። ምክንያቱም እነሱ እንግዲህ የሚወዷት እህታቸው እንደዚህ ፏ ስላለችላችሁ እኔም ደስ ብሎኛል። ደስ ይበላችሁ እያሉ ቲክቶከሮች እነዚህ ዷ ማለት ነው። Wow ዛሬ ባበደ ቪዲዮ ሄልዬ መታለች። ሰሞኑንም surprise የምታረጋት እህታችን አለች ቡታጅራ ሄዳ ማለት ነው። ጠብቁ እላችኋለሁኝ። እና አብርሽዬና ሩታዬ ግን እራሳችሁን ጠበቅ ልታረጉ ይገባል ማለት ነው። ምክንያቱም ጓደኛ ዛሬ ጊዜ ከሀዲ ሆኗል። ዛሬ የኔ ወንድም ወይም እህት ያላችሁ ሰው ነው እያስጠቃ ያለውና ጥንቃቄ እንዲታደርጉ በቻናሌ ስም እጠይቃለሁኝ። እንግዲህ commentator ኦች አንዳንድ comment ን እየጻፋችሁ አድርሱ ለምትሉትም እህቶቻችን እያደረስን ነው። እንግዲህ ያንን በተግባር ያደርጉታል ብዬ ባለሙሉ ተስፋ ነኝ፣ አምናለሁኝ እላችኋለሁኝ። በሌላ ፕሮግራም እንገናኝ እና አብርሽ ግን ፎቶ ቢፖስቱልን ደስ ይለን ነበረ። ዛሬ አልፖሰቱም ማለት ነው። ያሳዝናል። ብቻ እስኪ ማታ እንገናኝ። ለማንኛውም bye bye።